ሰላም ለእናንተ ይሁን ውድ የሰማይ ሚዲያ የዩቲዩብ ቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ የበዛ ይሁን ቤተሰቦች። ዛሬ ደግሞ እስኪ ያው ሰሞኑን በባለፈውም በከተማና በገጠር ልጆች ተወልደው ሲያድጉ ወላጆች ምን አይነት የኢኮኖሚ እንቅስቃሴ ማድረግ አለባቸው ለልጆቻቸው የሚል በገጠርና በከተማ ከፍለን አይተናል። ዛሬ እስኪ ከተማ የሚኖር የህብረተሰብ ክፍል የዕለት ወጪውን ወይንም የምግብ ፍጆታውን በተለይ አትክልትና ፍራፍሬን በተመለከተ ምን ማድረግ እንደሚገባው አንዳንድ ነገሮችን ለማለት ያክል ነው ጎራ ያልኩት። ምናልባት የምለው ነገር ተጨባጭ ለውጥ እና ቋሚ የኢኮኖሚ ለውጥ ሊያመጣ የሚችል ነገር ነው። ከወዲሁ በጥሞና እንድትከታተሉኝ በጣም አጥብቄ ማሳሰብ ፈልጋለሁ። የዚህ ሚዲያ ተከታይ የሆናችሁ ሰዎች በሙሉ ብትሰሙት፣ ለሌሎች share ብታደርጉት፣ የተወሰነችን ብትሆን ሀሳብ አይናቅም፣ ለውጥ ሊያመጣ የሚችል ነው ብዬ አስቤ አዘጋጅቼ ያመጣሁት ነው። እንግዲህ የተከበራችሁ የቻናል ቤተሰቦች፣ ብዙ ጊዜ በተለይ በእኛ ሀገር ተጨባጭ ሁኔታ ሮሮ፣ ምሬት፣ በመንግስት ላይ ምሬት፣ በሃይማኖት ተቋማት ላይ ምሬት፣ በተለያየ ቦታ ላይ ምሬት፣ በሆነ በሌላ ግለሰብ ላይ ምሬት ስንማረር ስናበዛ ነው የምንስተዋለው። እንዳለመታደሉ ነው እንጂ ያለውን የኢኮኖሚ gap ልንፈታበት የምንችለው እጃችን ላይ ያለውን opportunity የመጠቀም ዝንባሌ ያን ያክል ነው። እና ምን አስተዋልኩኝ፣ አሁን ይህንን ቪዲዮ እንድሰራ ያነሳሳኝ ነገር እንዲሁ በከተማ ዞር ዞር ስል እማያቸው እጽዋቶች፣ ቦታ ይዘው ያሉ እጽዋቶች ኢኮኖሚ advantage የሌላቸው ሆነው ሳይ ገርሞኝ ነው። እስኪ ምናልባት ይችን ቪዲዮ ልስራ፣ የሚማርባት ይህንን ቻናል የሚከታተል እና ተምሮ የሚለወጥበት ሰው ካለ ብዬ አስቤ ነው። እና ሳይ አበባ ይሄ ማለት ለቅንጦት የሚሆኑ ወይም ላይን የሚያማምሩ አበባዎች ናቸው በየቦታው ያሉት እና ኢኮኖሚያዊ ጠቀሜታ የሌላቸው፣ ምናልባትም ስነ ምህዳራዊ ጠቀሜታ ብቻ ያላቸው እጽዋቶች፣ ተክሎች ናቸው እያስተዋልኩኝ ያለው በአዲስ አበባ ከተማችን ማለት ነው። እውነት ነው። የተለያዩ ግቢዎች የተለያዩ ለምግብነት የሚውሉ የፍራፍሬ አይነቶች አያለሁ፣ ግን ጥቂት ናቸው። አሁን ትልቁ ችግር የ priority issue፣ የ priority problem አለብን እኛ ሀገር ላይ። እኔ አሁን ምናልባት እኔ ሌላውን የመምከር ብቃት ኑሮኝ ወይም ደግሞ ሌላውን የማስበውን ሳያስበው ቀርቶ ሳይሆን ትዝብቴን ለማካፈል ያክል ነው። የሚሰማ ምናልባት ሀሳቡን ወስዶ ሊለወጥበትም ይችላል። እና በየጓሮው ተተክለው የማያቸው ነገሮች የተለመዱ፣ እዚህም እዚያም የምናያቸው አንድ አይነት የሆኑ እጽዋቶች፣ ምንም አይነት ኢኮኖሚያዊ ጠቀሜታ የሌላቸው፣ basically ስነ ምህዳራዊ ጠቀሜታ የላቸውም አላልኩም። ማንኛውም እጽዋት ስነ ምህዳራዊ ጠቀሜታ ይኖረዋል። የአካባቢውን የሙቀት ሁኔታ balance ለማድረግ፣ ከፍተኛ ሙቀት እንዳይከሰት ወይም ከዚህ ከ global warming ጋር ተያይዞ የራሱ role ሊኖረው ይችላል። ግን እኛ ሀገር ላይ ስነ ምህዳራዊም ኢኮኖሚያዊም ጠቀሜታ ያላቸውን ብንተክል አይሻልም ወይ የሚል ሀሳብ ነው እያልኩኝ ያለው። ማለት አቮካዶ ብንተክል፣ ቲማቲም ብንተክል፣ ሽንኩርት ብንተክል እዚያ ቦታ ላይ የሆነ ማለት ስንዝር የሚያክል አበባ መሬት ላይ ቦታ ይዞ ከሚቀመጥ፣ የዚያ ቦታ ባለቤት ወጥቶ በውድ ሽንኩርት ከሚገዛ ሽንኩርት እዚያ ላይ ቢተክልበት፣ በውድ ቲማቲም ከሚገዛ ቲማቲም ቢተክል። አሁን ቀላል ቀላል ነው የምነግራችሁ። አሁን ቲማቲም እና ሽንኩርት everywhere ብተክለው የሚበቅል ነገር ነው፣ ልትጠቀምበት ትችላለህ። የሆነ ምንም እዚህ ግባ የማትለው ወይራ ዛፍ ከምትተክል አቮካዶ ብትተክልበት፣ እንሰት ከምትተክል ሙዝ ብታደርገው፣ ያንን ምናልባት የአፈሩ አይነት determine ያደርጋል። Basically አፈሩ ለዚያ ተክል ይመቻል አይመችም የሚለው በግብርና ባለሙያዎች ተጠንቶ ለምግብነት የሚውሉ አትክልትና ፍራፍሬዎች ቢተከል አንድ ይሄ ነው። ሽንኩርት ተወደደ፣ ቲማቲም ተወደደ፣ ድንች ተወደደ፣ ካሮት ተወደደ ከምትል ቦታ እያለ ምናልባት ተከራይቶ የሚኖር ሰውስ እሺ የሚተክልበት ቦታ ስለሌለው፣ የሚያለማበት ቦታ ስለሌለው እሺ፣ ቤት ያላችሁ ሰዎች አሁን እውነት ከውጭ አንደኛ organic የሆነ ነገር ገበያ ላይ ያልሰነበተ፣ እጅ ያልነካው፣ በየቦታው ያልተገላበጠ ነገር ትበላላችሁ። ሁለተኛ ገበያውም ይረጋጋል እኮ ቤታችሁ ውስጥ እናንተ ራሳችሁን ስትችሉ፣ እናንተ ናችሁ እኮ tip ም እየሰጣችሁ በውድም እየገዛችሁ ገበያውን ያናራችሁት። ቦታውን ልማታዊ ለሆነ ነገር ብታውሉት አይደለም እንዴ? አሁን ይሄንን ማድረግ አይቻልም ሊባል ነው። ለምን ነው የማይቻለው? እሺ እናንተ መስራት ከሰነፋችሁ 70 ብር 80 ብር የሆነ መደብ መድቦ ኮትኩቶ ቆፍሮ የሚተክልላችሁ ሰው የቀን ሰራተኛ አንድም ስራ እድል እየፈጠራችሁ ነው። እንትን ብላችሁ ያችን ቤትስ ተቀምጠሽ ፊልም ስታይ ስትደነዝዥ ከምትውይ፣ እንደው ሙሉውን ቀን ፊልም ወይም የሆነ screen ላይ ተለጥፎ ከመዋል ወጥተሽ ብትኮተኩችስ አካላዊስ አእምሮዊስ ደህንነት አታገኝም? እንዲያውም እኮ ይባላል ባዶ እግራችሁን መሬት ላይ ቁሙ ወይም ደግሞ የሆነ ዛፍ እቀፉ ይባላል። የሆነ ዛፍ እቅፍ ስታደርጉ የዛፉ ያኛው የ green vegetation ኑ energy ወደ እናንተ transform ያደርጋል ይባላል። አሁን በተለይ ይሄ ምስራቃውያን በዚህ ነገር የታወቁ ናቸው። ምስራቃውያን አእምሯቸው በጣም enlightened የሆኑ ናቸው እና ከእጽዋት ጋር ልዩ ቁርኝት አላቸው። እና ወጥተሽ በቱታ ሆነሽ ቱታሽን ለብሰሽ ብትኮተኩት፣ ብትንከባከቡት ያን ነገር ለእናንተም energy ነው፣ በእውነት entertainment ም ነው፣ ተዝናኖትም ይፈጥራል። እንደ እውነቱ ከሆነ አድካሚ አይደለም። ትንሽ የአንድ ሁለት መደብ ሽንኩርት ብትተክሉ ትጠቀሙበታላችሁ። ከዚያ encourage እየሆናችሁ ርብራብ እየተሰራም እኮ በላዩ ላይ ደግሞ ይተከላል። አፈር በጣሳ በሆነ በሆነ ነገር አድርጋችሁ እኮ ካሮት ለምሳሌ በቀላሉ እዚያ ላይ ማብቀል ይቻላል። ቢያንስ ለዕለት ለራስ ፍጆታ ቀይ ስር ዙሪያውን ግቢ ሰፋ ያለ ግቢ ያለው ሰው ደግሞ መጠነኛ ግቢ በዚያው በአጥር በአጥር አካባቢ ላይ ትልልቅ ዛፎች ለምሳሌ እነ ዘይቱን፣ አቮካዶ፣ እነ ሙዝ፣ እነ ፓፓያ አይቻልም እንዴ? ምንድነው የሚከብደው? ምናልባት የአፈሩ አይነት fit የሚያደርግ ከሆነ አብዛኛው የእኛ ሀገር አፈር የሰጡትን የሚያበቅል ጥሩ ነው አፈሩ። አስበነው እናውቃለን ወይ ለመሆኑ? ካላሰብነው እስኪ አስበን እንተግብረው እንተግብረው። ይሄን እስኪ በአንድም በሌላም ሀገርን ዜጋን መጥቀም አድርጋችሁ እዩት። ይሄን ነገር ማድረጋችሁ ይሄን ነገር ስታደርጉ ገበያውን ነው የምታረጋጉት። በነገራችን ላይ ገበያው ሲረጋጋ የሀገር መረጋጋት ይመጣል። ስለዚህ እናንተም ስጋት አያድርባችሁ። በነገራችን ላይ እናንተ ራሳችሁን ስትችሉና ቤት ውስጥ ስትጠቀሙ አንደኛ የጤና ጥቅም ታገኛላችሁ። Organic፣ purely organic የሆነ ነገር የምታገኙት። ሁለተኛ ገበያው ይረጋጋል። ስለዚህ እናንተም insecurity አይሰማችሁም። ምናልባት ድሃው ከተራበ እኮ የእናንተ ወጥቶ መግባት በጣም አስቸጋሪ ነው የሚሆነው። ይህን ብናደርግ ምንድን ነው ችግሩ? እንዳናደርግ የገደበን ነገር ምንድን ነው? እስኪ ንገሩኝ። ምንድን ነው ማለት እኔ የተለየ አይን ነው ያለኝ ወይስ ምንድን ነው? አሁን እንዴ እኔ በእርግጠኝነት የምነግራችሁ ይሄ ቦታ የማየው ክፍት ቦታ ሁሉ መቆጣጠር ብችል በሙሉ ከተማውን አትክልትና ፍራፍሬ ነው የማደርገው ነው የሚገርመው። አትክልትና ፍራፍሬ ነው በቃ ወሳኝ። ከግቢ ውጭ ራሱ በሆነ ነገር አጥረህ እኮ አትክልትና ፍራፍሬ ብታደርገው ምናልባት እነዚህ እንትኖች አሁን በየቦታው የምታዩት ሌሎች ዛፎች አይተከሉ እያልኩ አይደለም። ጣውላ ያስፈልጋል። የእንጨት ውጤቶች እኮ ያስፈልጉናል ለቤታችን። ህንጻም ለመስራት ያለ እንጨት ርብራብ በምን ይሰራል? እሱ አይደለም እሱ እንዲናይ እያደረኩ ሳይሆን ሌሎች አይኑሩ ሳይሆን ሌሎች ግን ቦታቸው አይደለም። እዚህ ከተማ ውስጥ አበባ ቦታው አይደለም። ምክንያቱም ቅድሚያ የሚሰጠው ነገር ስላለ ምን ያክል sufficiently resource ኑሮህ ነው አበባ የምትተክል? እንዴት ቀንጥተሃል እባክህ። ወጥተህ ከምታማረር ዘይት ተወደደ ሽንኩርት ተወደደ እያልክ ከምታማረር ቢያንስ የተወሰነውን ፍጆታህን ማድረግ የምትችለውን ነገር ቤትህ አታበቅልም ወይ አታመርትም ወይ ነው የምልህ እኮ። ይህን ማድረግ ምንድን ነው የሚከብደው? ይህን ሲባል አሁን ዝም ብሎ አውቆ የተኛ ቢቀሰቅሱት አይሰማም አይነት ነገር የተለያየ ሰበብ አይ እንዲህ ላደርግ እኮ ብዬ እንደዚህ ምንም የውሃ ቀጠነ ምክንያት አታቅርቡ። በቃ አድርግ ስትባል አድርግ፣ ቦታ ካለ አድርግ፣ do it now፣ አሁን አድርገው። ሽንኩርት ትከል፣ ነጭ ሽንኩርት ትከል፣ ቀይ ሽንኩርት ትከል። በአንድ ማድረግ በጣም simple ነገር። ቲማቲም በቀላሉ፣ ቃሪያ በጣም በቀላሉ። አሁን እዚሁ እንትን ነው መሬት ኑሮን አይደለም። ይህን እንኳ እንዲያው አከራይና ተከራይ ቢስማሙ እንዲያው ቀና የሆነ አእምሮ ቢኖር ተከራይ ራሱ ማለት ነው እዚሁ ከበሩ ላይ ይህን ማድረግ ይችላል። የሆነ ሳፋ ምናምን ታመጣለህ።
አፈር ታመጣለህ። እዚያ ላይ ቲማቲም ትተክላለህ። በቃ that's it። ቲማቲም አሁን የሆነ በአጥር ላይ ምናምን ታስደግፈውና እንዲህ እየተንከባከብከው ቲማቲም ቃሪያ ይኖርሃል። እዚሁ እኮ ምን ችግር አለው? ሽንኩርት ያን ያክል extensive ባይሆንም የተወሰነ ይኖርሃል። በርብርብና በቅንጅት ከተሰራ ይኖራል። እንዲያው ተውት። የተወሰነው ቦታ ያለው አካል ቦታውን ያለ አግባብ ከሚጠቀምበት ቦታውን ቅድሚያ ለዕለት የምግብ ፍጆታው የሚሆን ሰብል፣ I mean አትክልትና ፍራፍሬ ቢያመርትበት ሌላው ድሃው ማህበረሰብ በቀላሉ ከገበያ በርካሽ ገዝቶ መጠቀም ይችላል ማለት ነው። ይሄ እኮ ቀላል ነው። በውድ መሸጥ ያለበት ኤክስፖርት የምናደርገውን ነገር ነው። Export item በደንብ purely produced የተደረገ market oriented የሆኑ ፍራፍሬዎች እና አትክልቶች ታሽገው pack ሆነው የውጩን ገበያ ባማከለ መልኩ quality ያቸውን የጠበቁ ወደ ውጭ ኤክስፖርት ሲደረግ እዚያ ላይ ዋጋ መጨመር normal ነው። ሀገር ውስጥ ላይ ከየት መጥቶ ነው? የትኛው የትራንስፖርት cost ኑሮ ነው በዚህ ደረጃ ዋጋ ሲወደድ? ምናልባት አላመርት ብለን ነው እንጂ ስለማናመርት አእምሯችን ስለቀነጨረ፣ እንደ እውነቱ ከሆነ ስለደከምን፣ እንደው በትክክል critically ማሰብ ስላልቻልን፣ አርቀንና አዝልቀን ለትውልድ ማሰብ ስለማንችል ነው እንጂ ማንም ሰው አሁን ኢትዮጵያ ውስጥ ቅንጦት የሚኖርበት ጊዜ አይደለም። ያላደገች ሀገር ውስጥ ተቀምጦ አፈር መጸየፍ፣ የሆነ ንጹህ ልሁን ማለት ምናምን ምን አስፈለገ? ቻይናውያንን አታዩዋቸውም እንዴ? ማንኛውም ቻይናዊ እጁ ነገር አድርጎ ነው የሚሰራው። ስለዚህ መስራት ነው። ቢሰሩ ያው ኮሩ፣ በዓለም ፊት ደረታቸውን ነፍተው confidently act እያደረጉ ነው የሚገኙት። በማንኛውም መስኩ ተወዳዳሪ ሆነዋል። የእነሱ ምርት ዓለምን አጥለቅልቋል። ምክንያት ስለሚሰሩ ነው። ሌላ ምንም አይነት እኮ ነገር የለውም። ሌላ magical የሆነ ነገር የለውም። ስራና ስራ ብቻ ነው። ስለዚህ ይህን ማድረግ ብንችል ብንሰራ የሚል ሀሳብ ለማቅረብ ነው። ምናልባት ሀሳቡ ገዢ ወይም ደግሞ ጠቃሚ ሆኖ ካገኛችሁት share፣ like እንዲሁም subscribe በማድረግ ለሌሎች እንዲዳረስ አድርጉ። በጣም ነው የማመሰግነው።